ጤና ይስጥልን ውድ የሀሌታ ቤተሰቦች፣ የሰዓቱን ሰበር ዜናዎች ይዘን መጥተናል። ኤርትራ በአሰብ በኩል ከባድ መሳሪያ መተኮስ ጀምራለች። የሁለቱ ሀገራት ፍጥጫ የበለጠ እንዲንር ያደርገዋል ይሄ ነገር። የሶሪያው ፕሬዝዳንት በሽር አልአሳድ ይገደሉ በሚል አንድ የእስራኤል ሚኒስትር የተናገሩት ነገር አቧራ አስነስቷል። እስራኤል ደግሞ የሶሪያውን የደህንነት ቢሮ አውድማለች። ወደ ትግራይ ስለሄዱት ሽምግልና እስካሁን የተባለ ነገር የለም። ያው ሽማግሌዎቹ ሄደው የተለያዩ ነገሮችን ጎብኝተዋል። ማለት የሆነ ጉብኝት ፕሮግራም ነበራቸው፣ እሱ ተሰርዟል። ነገር ግን ፕሬዝዳንት ታደሰ ወረደን አግኝተው እንዳናገሯቸው እየተነገረ ነው ያለው። ያን ያህል የተፈለገውን ነገር ያገኘ አይመስልም ጉብኝቱ። ጋዜጠኞችም እንደ ልባቸው ተንቀሳቅሰው መስራት የሚያስችላቸው ነገር አልነበረም ተብሏል። ምንም ነገር ፎቶም እንዳያነሱ ተብለው መከልከላቸው እየተነገረ ነው የሚገኘው እና ይሄ ጉዳይ አሁን የወጣ ነው። ጉቴሬዝ በጣም ተቆጥተዋል። በድጋሚ በአንድ ቀን ለሁለተኛ ጊዜ ነው ቁጣቸውን የገለጹት። ቁጣቸውንም የገለጹት በእስራኤል ላይ ነው። ምን አሉ የሚለውንም ይዘነዋል። አብራችሁን ቆዩ። አዲስ የምትቀላቀሉን subscribe ማድረግ እንዳይረሳ፣ ዜናዎቻችንን ሰምታችሁ like ማድረግም እንዲሁ። ወደ ዜናዎቹ አመራን። ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው፣ ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት ከ7 በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ፣ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ በ0976 03 35 30 ይደውሉ። የሀገር ጉዳይ ነው ቀዳሚ የምናደርገው። እንደሚታወቀው በሰሜኑ ጦርነት ብዙ ዋጋ ኢትዮጵያ እንደከፈለች ይታወቃል። ያ ጦርነት በሰላም ቢቋጭም ነገር ግን ያ የሰላም ስምምነት የታሰበውን ያህል ለውጥ ማለት በሚገባው መጠን አለ ወይ የሚለው ብዙ ጊዜ ያነጋግራል። እና ከሰሞኑ ፍጥጫው እያየለ መጥቶ ህወሓትም ከሻዕቢያ ጋር በመተባበር ኢትዮጵያ ሊወጋ ነው የሚል ክስ በኢትዮጵያ በኩል ይቀርባል። ህወሓት ደግሞ መከላከያ ወይም ደግሞ የኢትዮጵያ መከላከያ ሊወጋኝ ነው እያለ ይላል። ለማንኛውም ውጥረቶች በጣም በከፍተኛ ደረጃ ጨምረው ነበር። ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ባደረጉት ንግግር የአገር ሽማግሌዎችና የሃይማኖት መሪዎች እንደተለመደው የህወሓት አመራሮችን ሄደው እንዲያናገሩና ነገሩን በሰላም እንዲፈታ እንዲያደርጉ በፓርላማ ጠይቀው ነበረ። ይህ ካልሆነና የሰላም ስምምነቱ ካልተሳካ ግን የሚቆም ነገር የለም፣ ጦርነቱም እንደ በፊቱ አይሆንም ሲሉ ማስጠንቀቃቸው ይታወሳል። እንግዲህ ያንን ተከትሎ ነው የሀገር ሽማግሌዎችና የሃይማኖት መሪዎች ወደ ትግራይ ያቀኑት። እንግዲህ አንዳንድ መረጃ ተቋማትን ለማየት እንደሞከር ነው ብዙም ወሬ ማግኘት እንዳልተቻለ ነው የተነገረው ስለ ጉዳዩ። የሃይማኖት አባቶች መልእክት ግን አለ። ከአዲስ አበባ ተነስቶ በጠዋቱ ትግራይ ክልል አሉላ አባነጋ አውሮፕላን ማረፊያ የደረሰው የሃይማኖት አባቶች ልዑክ ከሁሉም የሃይማኖት ተቋማት የተውጣጣ ሲሆን አጠቃላይ ልዑኩ ከ20 በላይ አባላት አሉት። የሰላም ልዑኩ ከአውሮፕላን ማረፊያ በቀጥታ ወደ መቀሌ ፕላኔት ሆቴል አዳራሽ በማምራት በፕሬዝዳንት ታደሰ ወረደ በኩል አቀባበል ተደርጎለታል። በትግራይ ከሚመሩት የጊዜያዊ አስተዳደሩና የካቢኔ አባላት ጋርም በዝግ መወያየቱን የተነገረው። ፕሬዝዳንት ታደሰ ወረደ ሌተናል ጄኔራል ከሰላም ልዑኩ ጋር የነበራቸው ቆይታን አጠቃለው ሲወጡ የተለያዩ አካላት የኢትዮጵያ የመቀሌ ቤተሰብ የሚገኙባቸው የጋዜጠኞች ቡድንም መረጃ ፍለጋ ሲሯሯጡ ታይተዋል።
ፕሬዚደንቱ በሳቅ ታጅበው ዛሬ ወሬ የለም በማለት ዝርዝር መረጃ ከመስጠት መቆጠባቸውን የተነገረው። የሰላም ልዑኩ በሆቴሉ ጥቂት ደቂቃዎች እረፍት ወስዶ መልሶ በተመሳሳይ አዳራሽ ከትግራይ ፐብሊክ ዲፕሎማሲ ጋር ተወያይቷል። በዚሁ ጊዜም ከቦታው ላይ የነበሩ ጋዜጠኞች ውይይቱን ለመከታተል ጥያቄ ቢያቀርቡም መከታተል ይቅርና አዳራሽ ውስጥ እንዳይዘልቁ ፎቶም እንዳያነሱ መከልከላቸው ይነገራል። ከሰዓት በኋላ ከውይይቱ ተሳታፊዎች በተገኘው መረጃ የሰላም ልዑኩ በመጠለያ ጣቢያዎች የሚገኙ ተፈናቃዮችን ጎብኝተው የማወያየት ፕሮግራም ነበራቸው ተብሏል። ባልታወቀ ምክንያት ይህም አልተሳካም የሚል መረጃ ወጥቷል። የሰላም ልዑኩ ቀጥሎ ከህወሓት ከፍተኛ አመራሮች ጋር ነው የተወያየው። ውይይቱ እንደ ጠዋቱ በዝግ መካሄዱን ቲክቫህ ኢትዮጵያ ዘግቧል። የድርጅቱ የህወሓት ልሳን የሆነው የወይን ጋዜጣ ጋዜጠኞች ጭምር ወደ ስብሰባ አዳራሽ እንዳይገቡ ተከልክለዋል የሚል መረጃ ወጥቷል። ለማንኛውም ይሄ የአሸማጋዮች ወይም የሃይማኖት አባቶች ልዑክ ካልተሳካለት እንደተባለው ጠቅላይ ሚኒስትሩም እንዳሉት ነገሮች አስቸጋሪ ሊሆኑ ይችላል። በሀገር ሽማግሌ ነገሩን ለመፍታት መንግስት ሽማግሌዎቹን እንደሚልክና ሽማግሌዎቹም ሂደው ይህንን ጉዳይ በተመለከተ ጠንክረው እንዲሰሩ ቀደም ብለው አሳስበው ነበረ። በዚህ መሰረት አሁን ላይ ያለውን ነገር ግልጽ አድርጎ መናገር አይቻልም። ምናልባት ዛሬና ነገ ተጨማሪ መረጃ ሊወጣ እንደሚችል ይታሰባል። እኛም ለሀገራችን ሰላም እንመኛለን። ምን አለ የሚለውን በቀጣይ ዘገባችን ይዘን የምንመጣ ይሆናል። እዚያው አካባቢ ከአሰብ በ80 ኪሎ ሜትር ርቀት ላይ ከባድ መሳሪያ የሻዕቢያ ጦር እየተኮሰ ስለመሆኑ መረጃ እየወጣ ነው የሚገኘው። እና እንግዲህ አንዱ የውጥረቱ ማሳያ ከህወሓት ጋር ብቻ ሳይሆን ህወሓትም አብሮ ከሻዕቢያ ጋር በመሆን ኢትዮጵያን ይወጋል የሚል ነው የነበረው። እና አሁን ከአሰብ 60 ኪሎ ሜትር ገደማ ርቀት ላይ የኤርትራ ወታደሮች ከባድ መሳሪያ እየተኮሱ ነው የሚል ነገር ተሰምቷል። ይህ እንግዲህ ከዚህ በፊትም ቢሆን ጦርነቱ ባድመ ላይ ቢፈጠርም በአሰብም ችግር ነበረ። እንደሚታወሰው ከዚህ በፊት ኢትዮጵያና ኤርትራ የተዋጉ ጊዜ አሁንም ከፍተኛው ስጋት በአሰብ በኩል አለና ነገሮች ትንሽ ስጋቱን የበለጠ የሚያንሩት ሆነው ታይተዋል። ውድ ቤተሰቦች፣ በሌላ በኩል እንግዲህ ከዚህ ከኛ ከምስራቅ አፍሪካ ወይም ደግሞ ከሰሜኑ የሀገራችን ክፍል ወጣ ስንል የጉቴሬዝን ቁጣ እናገኛለን። አንቶኒዮ ጉቴሬዝ የተባበሩት መንግስታት ድርጅት ዋና ጸሐፊ ናቸው። የመንግስታቱ ድርጅት እስራኤል የሶሪያን ሉዓላዊነት እንድታከብር ጠይቀዋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በእስራኤል በደቡባዊ ሶሪያ የፈጸመችው ጥቃትን ተከትሎ ከድርጊቷ እንድትታቀብ ነው በ24 ሰዓት ውስጥ ለሁለተኛ ጊዜ ያሳሰቡት። ጉቴሬዝ ቀጠናዊ ውጥረት እንዳይስፋፋ ስጋት አለኝ በሚልም አስጠንቅቀዋል። በነገራችን ላይ ውድ ቤተሰቦች እስራኤልና ጉቴሬዝ አይዋደዱምና አንቶኒዮ ጉቴሬዝ ወደ እስራኤል እንዳይገቡ ብላ እስራኤል ማዕቀብ ከጣለችባቸው ቆይተዋል። እሳቸውንም ምክትላቸውንም እንደ ነፃ ሰው አታያቸውም፣ ወይም እንደ ገለልተኛ ሰውም አታያቸውም። እስራኤልን እንደማይወዱ ሰው ነው የምታያቸው። ለማንኛውም እሳቸው አውግዘዋል። ይህን እስራኤል የሶሪያን ሉዓላዊነትና ግዛት አንድነት እንዲሁም ነፃነት መጣስ የለባትም በሚል ያስጠነቀቁት ጉቴሬስ በቃል አቀባያቸው በኩል ድርጊቱን አግባብነት የሌለው ሲሉ ኮንነውታል። በደቡብ ሶሪያ በአብዛኛው ድሩዝ በሚባል ስዋይዳ ግዛት የተቀሰቀሰው ግጭትም እሱን አውግዘዋል ጉቴሬዝ። ከ30 በላይ ሰዎች በዚህ ግጭት ሕይወታቸውን አጥተዋል። በሶሪያ የተፈጠረው አለመረጋጋትም የእስራኤልን ጦር በጎላን ተራራ አካባቢ ያለውን ግዛት ለማስፋት እንደ መልካም አጋጣሚ እየተጠቀመበት መሆኑም እየተነገረን ያለው። አንደኛ የእርስ በርስ ጦርነት ውስጥ ለ2 ቀን ቆይተዋል ሶሪያውያን በሃይማኖትና መሰል ነገር ተከፋፍለው። ከዚያ በኋላ ነው የእስራኤል ጥቃት እንደገና የቀጠለው። እንግዲህ እስራኤል ይህንን ጥቃት በምታደርስበት ጊዜ በተለይ ደግሞ የሶሪያን የመከላከያ የደህንነት ቢሮ ሙሉ በሙሉ አውድመዋለች። በጣም ከፍተኛ እሳትና ጭስ ሲወጣ ነበር፣ አውድማለች ሙሉ በሙሉ። ይሄ የአንድን ሀገር ሉዓላዊነት የሚጥስና ተቀባይነት የሌለው ድርጊት መሆኑ ይነገራል። በእርግጥ ለእስራኤል ይሄ ብርቅ አይደለም። ሀገራትን ድንበር እየጣሰች የፈለገችውን ትፈጽማለች። ነገር ግን ውግዘት አስከትሎባታል። ከዚህ ባሻገር ነው እንግዲህ ያው ነገሮች በጣም እየከፉ መጥተው አንድ የእስራኤል ሚኒስትር ለምንድን ነው የዚህ የሶሪያውን ፕሬዝዳንት የማይገደለው የሚል አስተያየት ሰጥተው አቧራውን ያጨሱት እና የእስራኤል የዲያስፖራ ጉዳዮች ሚኒስትር አሚቻይ ቺክሊ አህመድ አልሻራ በፍጥነት መገደል አለበት ብለዋል። ሰሞኑንም እኮ ብን ያለ ፍቅር ውስጥ ነበሩ። አሁን ግን እስራኤል ሁሉን አቀፍ ጥቃት ከፍታባቸዋለች ተብሎ እየተወራም ይገኛል። ምንድን ነው ይሄ ሰው እየፈለጉት የሚለው ግልጽ ባይሆንም ነገር ግን መመታትና መገደል አለባቸው የሚል ነገር ነው የዲያስፖራ ጉዳይ ሚኒስትሩ የእስራኤል የተናገሩት። የሶሪያውን ፕሬዚደንት መገደል አለባቸው ነው ያሉት እና ይህ እንግዲህ በጣም ነገሩ ምን ያህል እየከረረ እንደመጣ የሚያሳይ ነው። ለሶሪያ ግን የሚያስፈራ መግለጫ ወይም ደግሞ ጊዜ ነው የሚሆነው። ከዚህ ከጦርነት አገግማ ወደ ሌላ ጉዳይ ትሸጋግራለች ተብሎ ሲጠበቅ አሁንም መልሶ በእንዲህ አይነት ነገር ውስጥ መንቦራጨቋ ነገሮችን አስቸጋሪ አድርጎባታል እና በአጠቃላይም በጣም ቀጣዩ ጊዜ ለሶሪያ በጣም አስቸጋሪ እንደሚሆን እየታየ ያለበት ሁኔታ ነው ያለው። በመጨረሻም የህዳሴው ግድብን በተመለከተ ፕሬዚደንት ዶናልድ ትራምፕ ግልጽ የወጣ አድሏዊ ንግግር እያደረጉ ስለመሆናቸው ተነግሯል። የኢትዮጵያ ውጭ ጉዳይ ሚኒስቴር ግድቡ እያንዳንዱ ኢትዮጵያዊ ካለው ቀንሶ በከፍተኛ ርብርብ የሰራው መሆኑን ፀሐይ የሞቀው ዓለም የሚያውቀው ሀቅ ነው ብሏል። ግብፅ ትራምፕ የሰላም ሰው ናቸው ትላለች። የዩናይትድ ስቴትሱ ፕሬዚደንት ዶናልድ ትራምፕ ሀገራቸው ለህዳሴው ግድብ የገንዘብ ድጋፍ አድርጋለች የሚል እምነት እንዳላቸው ለሁለተኛ ጊዜ አስተያየት መስጠታቸው ይታወሳል። ፕሬዚደንቱ ለህዳሴው ግድብ እንደሚመስለኝ ዩናይትድ ስቴትስ የገንዘብ ድጋፍ አድርጋለች፣ ግድቡን ከመገንባት በፊት ችግሩን ለምን እንዳልፈቱት አይገባኝም ይላሉ። ሆኖም ናይል ወንዝ ውሃ ሲኖረው ግድቡ ግሩም ነው። እንደምታውቁት ለግብፃውያን የገቢ ምንጭ፣ የህይወት እጅግ ጠቃሚ ነገር ነው። የግብፃውያን ህይወትን መንጠቅ ነው ይህን መገንባት ብለው በጣም አድሏዊ የሆነ በጣም የሚደብር ንግግር ነው እያደረጉ ያሉት። ሰውየው እንደ እርጎ ዝንብ እዚህም እዛም ጥልቅ ማለት ይወዳሉ። በእርግጥ በጉዳዩ ላይ ከኢትዮጵያ ውጭ ጉዳይ ሚኒስቴር ምላሽ ለመጠየቅ የተደረጉ ጥረቶች አልተሳኩም የሚሉ መረጃዎች እየወጡ ነው። ያለፈው ሐሙስ ማብራሪያ የተጠየቁት የሚኒስቴሩ ቃል አቀባይ አምባሳደር ነቢያት ጌታቸው ግድቡ እያንዳንዱ ኢትዮጵያዊ ካለው ቀንሶ በከፍተኛ ርብርብ የተሰራ መሆኑን ዓለም የሚያውቀው ጉዳይ ስለሆነ በዚህ ጉዳይ ላይ ምንም የተለየ ማብራሪያ አንሰጥም ብለዋል። እውነታቸውና የሚታወቅ ነገር ነው። በእርግጥ ያው በቃ ይሄ ራሱ መልስ ነው እኮ፣ በቃ ምንም ቤሳቢስቲና አናውቅም እንደማለት ነው። እሳቸው ብለው የነበረው በመሰረቱ 100 ሚሊዮን ዶላር ገደማ ሰጥተናል ነው የሚሉት። እንግዲህ እንደሚታወቁ ከ5 ቢሊዮን ዶላር በላይ የወጣበት እንደው ቢሰጡ እንኳን እኛ አናውቅም። በእርግጥ የኢትዮጵያ መንግስትም ተቀብያለሁ አላለም። እዚህ ግባ የሚባል አይደለም እና ግን ሰውየው የሚናገሯቸው ነገሮች በሙሉ በጣም ኢትዮጵያውያንን የሚያስቀይም እና ሆነ ብለው በየጊዜው ይህን ነገር እየደነጎሩት ነው ያሉት እና በጣም ብዙ ኢትዮጵያውያን እየተበሳጩባቸው ነው ያሉት። ምን አለበት ትራምፕ እኛም ቢተወን እና እዛው እነ ራሻ እና እነ ቻይናን ጠበቅ ቢያደርግ ጥሩ ነው የሚል አስተያየት በየአቅጣጫው እየመጣ ነው ያለው። በፍጹም በኢትዮጵያ ሉዓላዊነት ላይ የተሰጠ አስተያየት ተደርጎ ተወስዷል የዶናልድ ትራምፕ አስተያየት። ከሁሉም ደግሞ አለማረፉና ደጋግሞ ይህን ማለቱ ሆነ ብሎ ዶናልድ ትራምፕ ኢትዮጵያን እያበሳጨ ያለበት ሁኔታ እንዳለ ነው የታየው።
ለኑሮ ተስማሚ እንዲሁም ለኢንቨስትመንት አዋጭ የሆኑ ቤቶችን ቅርሶት ያደርጉ። በመሃል ከተማ ፒያሳ ሊሴ ገብረ ማርያም ትምህርት ቤት ፊት ለፊት ሶስተኛ ሳይታችን ላይ ከባለ አንድ እስከ ባለ ሶስት መኝታ ዘመናዊ መኖሪያ አፓርትመንት ከ69 ሺህ ብር ጀምሮ 10% ቅድመ ክፍያን እንዲሁም ከ25 እስከ 30% ልዩ ቅናሽን አካተን መጥተናል። በተጨማሪም ግንባታቸው ከ80% በላይ የደረሱ በአያት አደባባይ ፊት ለፊት ዘመናዊ የመኖሪያ አፓርትመንቶች በ69 ሺህ ብር እየሸጥን ነው። በምቹና በረጅም ጊዜ የግንባታ ሂደት ተከትለው የሚከፍሉበት ያከፋፈል ዘዴ ያለው ምን ብቻ ሙሉ በሙሉ በኢትዮጵያ ብር ብቻ የሚዋዋሉበት ከ7 በላይ የመኖሪያ አፓርትመንትና ሞል በታማኝነትና በጥራት ያስረከበው ቴምር ፕሮፐርቲስ በተጨማሪም ሶስተኛና የመጨረሻ የንግድ ሱቅ ከፈለጉ ፒያሳ አድዋ 00 ፊት ለፊት G+5 የገበያ አዳራሽ በ900 ሺህ ብር ቅድመ ክፍያ ወይም በ3.9 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ ይለዎታል። ጥራትና ፍጥነት ከታማኝነት ጋር መገለጫችን ነው። ለበለጠ መረጃ በ0976 06 56 90፣ 976 03 35 30 ይደውሉ።